የአብያተ ክርስቲያናት ህብረት ዋና ዋናዎቹ bold bold የሆኑት የሙሉ ወንጌል ቤተክርስቲያን አስተምህሮ፣ የቃለ ሕይወት ቤተክርስቲያን አስተምህሮ፣ የገነት ቤተክርስቲያን አስተምህሮ ይህንን ይላል። Okay፣ ይሄ የሙሉ ወንጌል የእምነት መግለጫ ነው። ምን ይላል መሰላችሁ ጽሁፉ? እልክላችኋለሁ። ሙሉ ወንጌል አማኞች ቤተክርስቲያን መሰረታዊ የክርስትና ትምህርት ያስተማሪው መመሪያ፣ የተማሪው አይደለም፣ ያስተማሪው። ባጭሩ ሙሉ ወንጌል ነኝ ካለ አንድ ሰው ይሄ መጽሐፍ ሊኖረው ይገባል። የሙሉ ወንጌል ነኝ አማኝ ነኝ ሰባኪ ነኝ ካለ ከዚህ ውጪ እንዳይሰብክ አስጠንቅቃ መጽሐፍ ጽፋለች። Okay፣ ስለ ዘላለም ሕይወት ዋስትና ስላለ መጥፋት ሙሉ ወንጌል ምን ብላ አስተምራለች? አዳምጡ፣ እልክላችኋለሁ መጽሐፉን በደንብ አዳምጡ። እርግጠኛነትና ዋስትና ይላል። Page 185፣ page 180 ሙሉ ወንጌል ቤተክርስቲያን። የሚገርመው ነገር ይህንን ትምህርት ስናስተምር የሚቃወሙን የሙሉ ወንጌል ሰዎች ናቸው። ግን እኛ ከየትም አላመጣነውም። ከእነርሱ መጽሐፍም እያጣቀስን ነው የምንሰጣቸው። መጽሐፍቶቻቸውን አያነቡም። ስለዚህ እኛ ስናስተምረው አዲስ ይሆንባቸዋል። ምን ይላል መጽሐፉ? እርግጠኛነትና ዋስትና። አንደኛውና ዋነኛው የአዲስ ኪዳን ትምህርት መሰረት የአንድ ሰው ደህንነት የሚያገለግለው ለዘለዓለም እንጂ ኃጢአት እስከሰራ ወይም ስህተት እስከፈጸመ ጊዜ ድረስ ብቻ አለመሆኑ ነው። ጥቅስ ዮሐንስ ወንጌል ምዕራፍ 3 ቁጥር 36፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 24። ቀጥሎ ምን ይላል? ማንም ክርስቲያን የዳነው ዳግመኛ ኃጢአትን ላለማድረግና በጽድቅ ለመኖር ቢሆንም በዚህ ምድራዊ ተፈጥሮ ፍጹም ሆኖ ባለመሳሳትና ኃጢአትን ባለማድረግ መቀጠል የሚችል አይሆንም። ይህ ሲባል አንድ ክርስቲያን በጸጋ የዳነ ከሆነ በኃጢአት የመቀጠል ነፃነት አለው ማለት አይደለም። ሮሜ 6 ከ1 እስከ 4። ያም ሆኖ ግን ልብ በሉ፣ ሙሉ ወንጌል ነው እንደዚህ የምትለው። ያም ሆነ ግን ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠን የዘላለም ሕይወት እኛ በድካማችን ተሳስተንም ሆነ አውቀን ስንበድል ከኛ የሚወሰድና እኛን ለዘላለም ሞት የሚዳርገን አይደለም፣ አይደለም። አንደኛ ጴጥሮስ 1:23። ይሄንን ሙሉ ወንጌል ነው ያስቀመጠችው። የሚቃወሙን ግን እነሱ ናቸው። የወንጌል እውነት ይሄ ነው። ቀጥሎ ሁልጊዜ ግን የክርስቲያን በደልና መተላለፍ በንስሐና በይቅርታ መልሶ የሚታደስ ነው። መዝሙር 51 ቁጥር 12። አንድ ሰው ግን መጥፋት የሚችለው፣ ተመልከቱ፣ አንድ ሰው ግን መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደና ዳግም ልደትን ያላገኘ እንደሆነ ብቻ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 19። አያችሁ ቅዱሳን፣ አንድ ሰው ግን መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደና ዳግም ልደትን ያላገኘ እንደሆነ ብቻ ነው። ሙሉ ወንጌል ናት እንደዛ ያለችው። ወደ መጽሐፉ ከመምጣታችን በፊት ቀጥሎ ይህንን አርማ ተመልከቱ። ይህንን አርማ ብዙዎቻችሁ ታውቃላችሁ። ይታያል አይደለ? ይሄ አርማ የቃለ ሕይወት ቤተክርስቲያን አርማ ነው። የቃለ ሕይወት ቤተክርስቲያን አርማ ነው። ቃለ ሕይወት ቤተክርስቲያን page 4 4 ገጽ 4 ላይ ምን ብላ ጽፋለች? የዘላለም ደህንነት የቃለ ሕይወት እምነት ሰው በመልካም ስራው ሳይሆን ከኃጢአቱ ንስሐ በመግባት በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ዳግመኛ በመወለድ የእግዚአብሔር ልጅ እንደሚሆንና በጸጋ ብቻ ድኖ እንደሚጸድቅ በመጽሐፍ ቅዱስም ኃይል የቅድስናን ኑሮ ሊኖር እንደሚችል የዘላለም ሕይወት እንደሚኖረውና እንደማይጠፋ ታምናለች ይላል። እንደማይጠፋ ታምናለች። ቃለ ሕይወት ቤተክርስቲያን ነኝ እያለ ይሄንን የእምነት መግለጫዋን የማይቀበል አባልም ይሁን ሰባኪ ቃለ ሕይወት እውቅና አትሰጠው።
እዚህ ላይ ቆመን የምታስተምር። እሺ፣ ይሄኛውን page ይታያችኋል። እዚህ ጋር ያለው ምስሉ፣ ይሄ ምስል የገነት ቤተክርስቲያን የእምነት አቋም ነው። የገነት ቤተክርስቲያን እልክላችኋለሁ። ገነት፣ የኢትዮጵያ ገነት ቤተክርስቲያን አስተምህሮ ይላል። የኢትዮጵያ ገነት ቤተክርስቲያን አስተምህሮ ይላል። ዋስትና የሚለው ገጽ 99 ላይ ያለው ዋስትና በሚለው ቦታ ላይ ምን አስተምራለች ገነት ቤተክርስቲያን? የአብያተ ክርስቲያናት ህብረት ዋና ዋናዎቹን ነው እንግዲህ ማሳያችሁ። ምን አለች ገነት? በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም ብላ ጀመረች። Wow! በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም። ይህ ማለት ኃጢአት ለመስራት ፈቃድ መስጠታችን አይደለም። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 13 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ በማለት በመጀመሪያ ጊዜ የተሰጠን ሕይወት የዘላለም ስለሆነ እንደማይጠፋ ያሳየናል። ሆ ቀጥሎስ ጌታም በዮሐንስ ወንጌል ውስጥ ስለ መልካም እረኝነቱ በተናገረ ጊዜ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔም የዘላለምን ሕይወት ሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም በማለት የሰጠን የድነቱ ዋስትና ምን ያህል እርግጠኛ እንደሆነ ተናግሯል ይላል። Amazing አባባ፣ እናመሰግንሃለን። Wow! ቀጥሎ ምን እንደሚል ተመልከቱ። ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም። ምን አይነት ድፍረት ነው! እንዲያውም እኛ ከዚህ በላይ አልደፈርም። ከዚህ በላይ bold አልሆንም። የተሰጠን ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም። ኃጢአት ስንሰራ ህብረታችን ይቋረጣል፣ ሰላማችን ይጠፋል፣ ህሊናችን ይከሰሳል፣ ሌሎች የተለያዩ ነገሮች በህይወት ሊከሰቱ ይችላሉ። ከዛ ውጪ ግን የዘላለም ህይወታችንን ልናጣ ልንጠፋ አንችልም። በክርስቶስ ኢየሱስ አምነህ ከሞት ወደ ህይወት ተሻግረህ በእርሱ በሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ተባለ። ስለዚህ የተቀበልነው ሕይወት የዘላለም ሕይወት ይባላል። የተቀበልነው ሕይወት የአምላክ ሕይወት ተብሎ ይጠራል። የተቀበልነው ሕይወት የማይጠፋ ሕይወት ተብሎ ይጠራል። የተቀበልነው ሕይወት የማይበላሽ immortal የሆነ life style ነው። ስለዚህ ፈጽሞ ሙታን ሰፈር የለንበት። ፈጽሞ ኢየሱስ መስቀል ላይ ጨርሶታል። በእርሱ ባመንበት ቅጽበት እውነት እውነት እላችኋለሁ አለ ኢየሱስ፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ በስጋ የተገለጠው አምላክ አረጋግጦልናል።